ሰላም እንደምናመሻችሁ ውድ የቻናላችን ቤተሰቦች፣ ለመላው የክርስትና እምነት ተከታዮች ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን መንግስት ከመሸ ያወጣውን የነዳጅ ምርቶች የችርቻሮ ዋጋ ጭማሪ እንዲሁም ነዳጅ መኪናችን ላይ እንዴት የተሻለ የነዳጅ አጠቃቀም እንዲኖረው ማድረግ እንደሚገባን ምናየው ዝግጅታችን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዛሬ በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደርገዋል። የንግድና ቀጠናዊ ትስስር ሚኒስቴር ከዛሬ ታህሳስ 29 2017 ዓ.ም ጀምሮ ከምሽቱ 12 ሰዓት ጀምሮ በአዲስ አበባ ተግባራዊ የሚሆነው የነዳጅ ምርቶች የችርቻሮ መሸጫ ዋጋ መወሰኑን አሳውቋል። በዚህ መሰረትም 1 ሊትር ቤንዚን በ101 ብር 47 ሳንቲም፣ ሊትር ናፍጣ በ98 ብር በ98 ሳንቲም ለገበያ ቀርበዋል። 1 ሊትር ኬሮሲን ደግሞ በ98 ብር በ98 ሳንቲም ለገበያ የቀረበ ሲሆን የአውሮፕላን ነዳጅ ደግሞ በ109 ብር 56 ሳንቲም ለገበያ ቀርበዋል። 1 ሊትር ከባድ ጥቁር ናፍጣም በ105 ብር 97 ሳንቲም ለገበያ የቀረበ ሲሆን 1 ሊትር ቀላል ጥቁር ናፍጣ ደግሞ በ108 ብር 30 ሳንቲም ብር ሆኖ እንዲሸጥ ተወስኗል። እንደዚህ አይነቱም የዋጋ ጭማሪ የመኪናችን የነዳጅ አጠቃቀምን እንድናስተውል ያስገድዳል። እንደምታውቁት የመኪናችን የነዳጅ አጠቃቀም በመኪናው አይነት፣ የነዳጅ ሁኔታችን እንዲሁም እንደ መንገዱ ሁኔታ ልዩነት ሊኖረው ይችላል። እንደምታውቁት ኢትዮጵያ ውስጥ አሁን ጥሩ የሚባል የነዳጅ አጠቃቀም ያላቸው መኪኖች ሙሉ ለሙሉ hybrid ያልሆኑ በነዳጅ የሚሰሩ ተሽከርካሪዎች በምናይበት ጊዜ እነ ሱዙኪ ዲዛይር፣ ሱዙኪ ስዊፍት እንዲሁም ሱዙኪ ሴሌሪዮ ተጠቃሽ ናቸው። እነዚህ መኪኖችም የነዳጅ አጠቃቀማቸው ጥሩ እንዲሆን ካረጋቸው ነገሮች መካከል የመኪናቸው body ያቸው በጣም ቀላል የሚባል ከመሆኑ በተጨማሪ የሚጠቀሙት transmission AGS semi automatic transmission ኑ መኪናው ጥሩ የሚባል የነዳጅ አጠቃቀም እንዲኖረው የሚያደርግ ቢሆንም አጠቃቀሙን ካላወቅንበት ግን ችግር ሊያመጣብን ይችላል። ሌሎች ራሱ manual transmission ወይም አውቶማቲክም ሊሆኑ ይችላሉ። ሙሉ ለሙሉ በነዳጅ የሚሰሩ ተሽከርካሪዎች hybrid ኦችም ቢሆኑ መኪኖቹ የተሻለ የነዳጅ አጠቃቀም እንዲኖራቸው ማድረግ የሚገባን አንዳንድ ጥንቃቄዎች አሉ። የመጀመሪያው ነገር የመኪናችንን service ጊዜውን ጠብቆ መቀየር ነው። በሚደረግበትም ጊዜ ሊታዩ ከሚገቡ ነገሮች መካከል የመጀመሪያው air filter ኡ ነው። የመኪናው air filter ወደ ሞተሩ የሚገባውን አየር እያጣራ የሚያስገባልን ሲሆን ታውቁትም የነዳጅ መኪኖች ሞተራቸው የሚሰራው ተመጣጣኝ አየር እንዲሁም ተመጣጣኝ ነዳጅ እያቃጠሉ የሚንቀሳቀሱ ተሽከርካሪዎች እንደመሆናቸው መጠን air filter ኡ ንጹህ አየር የማያስገባለት ወይም የታፈነ ከሆነ መኪናው ብዙ ነዳጅ እንዲበላ ያደርገዋል። ይህም ደግሞ የመኪናችን የነዳጅ አጠቃቀም ላይ ከፍተኛ ችግር ሆኖ እናየዋለን። የ air filter ኡን ራሱ መቀየር ቢከብደን እንኳን ከ service እና service መሀል ላይ መኪናውን air filter ኡን በጎሚስታዎች ንፋስ ብናስመታው መኪናው የተሻለ የነዳጅ አጠቃቀም እንዲኖረው ያስችለናል። ነገር ግን air filter ኡን አውጥተን ንፋስ በምናስመታበት ጊዜ ወደ ሞተሩ ሙሉ ለሙሉ ክፍት ስለሚሆን ያልተጣራ አየር፣ አቧራዎች፣ ሌሎች ነገሮች ወደ ሞተሩ እንዳይገባብን ጥንቃቄ ልናደርግም ይገባል። ምክንያቱም ወደ ሞተሩ አንዳንድ ሳናያቸው air filter ኡ በማይኖርበት ጊዜ ሊገቡ የሚችሉ ነገሮች በመኪናው ሞተር ላይ ከፍተኛ ችግር ሊያመጡ ስለሚችሉ፣ ከዚህ በተጨማሪም እስከ ሞተር ማስፈታት ድረስ የሚያደርስ ችግር ሊያመጡ ስለሚችሉ ጥንቃቄ ማድረግ ተገቢ ነው። ሌላኛው ደግሞ የመኪናችን ዘይት ጊዜውን ጠብቀን መቀየር ነው። ዘይቱን ከመቀየራችን በተጨማሪ ለመኪናው ተስማሚ የሆነ quality ያለው ዘይት መጠቀም ይኖርብናል። Quality ያቸውን ያልጠበቁ ዘይቶችን በምንጠቀምበት ጊዜ የመኪናው ሞተር ውስጥ ገብተው ተገቢ ስራቸውን ላይሰሩ ስለሚችሉ ይህ ደግሞ ከፍተኛ ችግር ሊያመጣብን ይችላል። ከዚህ በተጨማሪ ደግሞ የዘይታችንን ጊዜ ጠብቀን መቀየር ነው። ዘይታችን እንደቆሸሸና እንዳልቆሸሸ ለመመልከት መኪናው ሞተር ላይ የምናገኛትን የዘይት መመልከቻ እሷን አውጥተን መመልከት ይኖርብናል። ከጠቆረ የመኪናው ሞተር ዘይት ቆሽሿል ማለት ስለሆነ በጊዜ መቀየር ይኖርብናል። ይህ ከመኪናችን ከነዳጅ አጠቃቀም በተጨማሪ የመኪናችን ሞተሩ እድሜ ራሱ እንዲጨምር ያደርግልናል። ሌላኛው ደግሞ የመኪናችን ጎማ አየሩ በተገቢ መልኩ ሊሞላ ይገባል። የመኪናው ጎማ አየሩ በተገቢ መልኩ ያልተሞላ ከሆነ rolling resistance ሊኖር ስለሚችል መኪናችን የነዳጅ አጠቃቀሙ ላይ ጉዳት ይኖረዋል። ከዚህ በተጨማሪ ደግሞ መኪናችን ጎማ መኪናው አምራች company ው የገጠመለት የጎማ size አለ። እኛ በራሳችን ጊዜ በምንጨምርበት ጊዜ እጅግ በጣም የተጋነነ ተለቅ ያለ ጎማ ከጨመርንለት የመኪና ነዳጅ አጠቃቀም ላይ ከፍተኛ ጉዳት ሊያመጣ ስለሚችል ተመጣጣኝ መጠን ያለው ተገቢውን የጎማ size ሊገጠምለት ይገባል። ሌላኛው በቀላሉ የነዳጅ አጠቃቀማችንን ልንጨምር ከሚያስችሉ ነገሮች መካከል አንዱ ደግሞ ተጨማሪ እቃዎችን ይዘን የምንዞር ከሆነ እሱ መቀነስ አለብን። መኪናችን ላይ አላስፈላጊ እቃዎችን፣ ክብደቶችን ይዘን የምንዞር ከሆነ የተሽከርካሪው ተጨማሪ ክብደት እላዩ ላይ ስላለ ለዚህ ደግሞ ተጨማሪ ጉልበት ያወጣል። ይህም በሚሆንበት ጊዜ የመኪና ነዳጅ አጠቃቀም ላይ የወረደ የነዳጅ አጠቃቀም እንዲኖር ያደርገዋል። ይህ ደግሞ ተጨማሪ ወጪ ሊያስወጣን ስለሚችል አላስፈላጊ እቃዎችን ማውረድ ይኖርብናል። ሌላኛው ደግሞ የአነዳድ ሁኔታችን ነው።
መኪናችንን እጅግ በጣም በከፍተኛ ፍጥነት በከፍተኛ RPM የምናሽከረክር፣ መልሰን ደግሞ ፍሬን እየያዝን ከእንደገና ደግሞ ፍጥነት እየጨመረ የምንጓዝ ከሆነ የመኪና የነዳጅ አጠቃቀም የወረደ የነዳጅ አጠቃቀም እንዲኖረው የሚያደርገው ሲሆን ይህ ደግሞ አላስፈላጊ ወጪ እንድናወጣ ያደርገናል። ይህንም ለማስተካከል መኪናችን በምናሽከረክርበት ጊዜ በዝቅተኛ RPM ብናሽከረክር የመኪናችን የነዳጅ አጠቃቀም የተሻለ የሚያደርገው ሲሆን ከዚህ በተጨማሪ ደግሞ የመኪናችን ሞተሩን በዝቅተኛ RPM ብናሽከረክርበት ጊዜ የሞተሩ እድሜ የተሻለ ረጅም ጊዜ እንዲቆይ ያደርጋል። ሌላኛው ደግሞ መኪናችን ተጨማሪ ነዳጅ እንዲያወጣ ከሚያደርጉት ነገሮች መካከል air conditioning ነው። Air conditioning እጅግ በጣም አስፈላጊ ካልሆነ በቀር መስታወቱን ከፍተን ብናሽከረክር መኪናው የተሻለ የነዳጅ አጠቃቀም AC በርቶ ከሚሆነው አንጻር የተሻለ የሚሆን ሲሆን አላስፈላጊ የነዳጅ ወጪም ይቆጥበልናል። ኢትዮጵያ ውስጥ ከሚገኙ ደግሞ ነዳጅ ከሚበሉ መኪኖች መካከል የተወሰኑትን ላሳያችሁ። በአሁኑ ሰዓት ነዳጅ ይበላሉ ተብለው የሚታሰቡ መኪኖች በሊትር ከ10 ኪሎ ሜትር በታች መጓዝ የሚችሉ ተሽከርካሪዎች ሲሆኑ ከእነዚህ መኪኖች መካከል ጄቱር ዳሽንግ አንዱ ነው። የተሽከርካሪ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 156 የፈረስ ጉልበት ማመንጨት ይችላል። የተገጠመለት transmission automatic transmission የተገጠመለት ሲሆን የመኪናውም የነዳጅ አጠቃቀም company የሚለው 13 ኪሎ ሜትር በሊትር ቢሆንም ኢትዮጵያ ውስጥ ግን እነዚህ መኪኖች ብዙ ጊዜ የሚስተዋሉት ከ9 እስከ 10 ኪሎ ሜትር በሊትር ሲጓዙ ነው። ሌላኛው ተሽከርካሪ ደግሞ ቶዮታ ላንድ ክሩዘር 300 series ተሽከርካሪዎች ናቸው። እነዚህ መኪኖች ላይ የተገጠመላቸው engine በምናይበት ጊዜ ባለ 3.3 ሊትር V6 twin turbo የተገጠመላቸው ሲሆን 304 የፈረስ ጉልበት ማመንጨት ይችላሉ። እነዚህም ተሽከርካሪዎች የተገጠመላቸው transmission ባለ 10 speed automatic transmission የተገጠመላቸው ሲሆን የመኪኖቹም የነዳጅ አጠቃቀም company ው እንደሚገልጸው ከሆነ 7 ኪሎ ሜትር በሊትር የመጓዝ አቅም ያላቸው ተሽከርካሪዎች ናቸው። ሌላኛው ደግሞ ኒሳን ፓትሮል ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች ባለ 4 ሊትር V6 engine የተገጠመላቸው ሲሆን 275 የፈረስ ጉልበት ማመንጨት ይችላሉ። እነዚህ መኪኖች ላይ የተገጠመላቸው transmission ባለ 7 speed automatic transmission የተገጠመላቸው ሲሆን የመኪኖቹም drive type four wheel drive ነው። እነዚህ መኪኖችም የነዳጅ አጠቃቀማቸውን በምናይበት ጊዜ 8 ኪሎ ሜትር በሊትር ነው። ሌላኛው ተሽከርካሪ ደግሞ ሜርሴዲስ ቤንዝ AMG GLE 53 የሚባሉ ተሽከርካሪዎች ናቸው። እነዚህ መኪኖች የተገጠመላቸው engine ባለ 3 ሊትር 6 ሲሊንደር ሲሆን 429 የፈረስ ጉልበት ማመንጨት ይችላሉ። እነዚህ መኪኖች ላይ የተገጠመላቸውም transmission ባለ 9 speed automatic transmission የተገጠመላቸው ሲሆን እነዚህ መኪኖችም የተገጠመላቸው drive type all wheel drive ነው። እነዚህ መኪኖችም የነዳጅ አጠቃቀማቸውን በምናይበት ጊዜ 7.5 ኪሎ ሜትር በሊትር ነው የሚጓዙት። ሌሎች ደግሞ እጅግ በጣም ጥሩ የሚባል የነዳጅ አጠቃቀም ያላቸውን ተሽከርካሪዎች ላሳያችሁ። አንደኛው ፔጆት 5008 የሚባል ተሽከርካሪ ነው። የተሽከርካሪ የነዳጅ አጠቃቀሙ ባለ 1.2 ሊትር 3 ሲሊንደር ሲሆን 131 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች drive type ኣቸው front wheel drive ሲሆን የተገጠመላቸው transmission ደግሞ ባለ 8 speed automatic transmission ተገጥሞላቸዋል። እነዚህ መኪኖችም የነዳጅ አጠቃቀማቸውን በምናይበት ጊዜ 20 ኪሎ ሜትር በሊትር መጓዝ ይችላሉ። ይህም እጅግ በጣም ጥሩ የሚባል ነው። በተለይ መኪኖቹ ሙሉ ለሙሉ በነዳጅ የሚሰሩ ሆኖ በዛ ላይ ደግሞ SUV body type ያላቸው መኪኖች ሆነው ይህን ያህል የነዳጅ አጠቃቀማቸው እጅግ በጣም የሚያስደንቅ ነው። ያ ደግሞ ወደ hybrid መኪና ላሳያችሁ። የ2024 ሞዴሉ ቶዮታ ሃይላንደር ተሽከርካሪ። እነዚህ መኪኖች ላይ የተገጠመላቸው engine በምናይበት ጊዜ ባለ 2.5 ሊትር አራት ሲሊንደር ሲሆን 140 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች drive type ኣቸው four wheel drive ሲሆን የተገጠመላቸው transmission ም eCVT automatic transmission ተገጥሞላቸዋል። የተሽከርካሪ body type ኡን በምንመለከትበት ጊዜ mid size SUV የሚባል ሲሆን መኪናውም እስከ 70 ሰው የመጫን አቅም አለው። እነዚህ መኪኖችም የነዳጅ አጠቃቀማቸው 20 ኪሎ ሜትር በሊትር የመጓዝ አቅም አላቸው። ሌላኛው ተሽከርካሪ ደግሞ ቶዮታ ኮሮላ ክሮስ ተሽከርካሪዎች ናቸው። እነዚህ መኪኖች ሁለት አይነት አማራጭ እንዳላቸው ከዚህ በፊት አይተናል። ባለ 1.8 እና ባለ 2 ሊትሩ። ባለ 1.8ቱ አራት ሲሊንደር engine ኑ 112 የፈረስ ጉልበት ማመንጨት የሚችል ሲሆን ይህም ተሽከርካሪ የተገጠመለት transmission automatic transmission ነው። እነዚህ መኪኖች ላይ የምናገኘው የ hybrid አይነት mild hybrid የሚባል ሲሆን ይህም ተሽከርካሪ company ው እንደገለጸው ከሆነ 23 ኪሎ ሜትር በሊትር የመጓዝ አቅም አለው። የቻይናው በሚሆንበት ጊዜ ደግሞ የምናገኘው engine ባለ 2 ሊትር አራት ሲሊንደር ሲሆን 152 የፈረስ ጉልበት ማመንጨት ይችላል። ይህም የፈረስ ጉልበቱ ከታይዋኑ አንጻር እጅግ በጣም ከፍ ያለ ሲሆን መኪናውም drive type front drive ነው። የተሽከርካሪም የነዳጅ አጠቃቀም በምናይበት ጊዜ 22 ኪሎ ሜትር በሊትር ነው። በዛሬው ቪዲዮ ያየናቸውን አንዳንድ መረጃዎችም በቀጣይ ስታሽከረክሩ እንዲሁም መኪና ስትገዙ እንድታዩቸው አደራ እንላለን። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።